السلام عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا وسيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. أما بعد، فنحمد الله جل وعلا أن جمعنا لهذا اللقاء، وأسأله أن يجعل لنا لقاء مباركا. فقد تناولنا من دروسنا الماضية فيما يتعلق بهذه الرسالة المسمى كلمة التوحيد لا إله إلا الله، فضائلها ومدلولها وشروطها ونواقضها. እችኛዋ ኪታብ ጋር አይ የተውሂድ ቃል የሆነችዋን ላኢላሃ ኢለላህን በተመለከተ ተቅሪበን ወደ 9 ትምህርቶችን አሳልፈናል። አላህ ካለ ዛሬ የክፍል 10 ነው የሚሆነው። ለማስታወስ ያክል ባለፈው እያወራ የነበረው በተለይ መጨረሻው ደርሶች ላይ እቺ ከለመ ተውሂድ ትርጉሟ ምን እንደሆነና ምሰጠን መልእክት የምታመላክተው መልእክት ምንድነው የሚለውን እያየን ነበረ ያቆምነው ማለት ነው። ምን አለ ሼኹ በመቀጠል فإن لا إله إلا الله معناها لا معبود حق إلا إله واحد. فإن لا إله إلا الله، لا إله إلا الله የሚለው ቃል የሚሰጠን ትርጉም معناها የሷ ትርጉም لا معبود حق إلا إله واحد، لا معبود የሚመለክ አምላክ የለም حق በእውነት ኢላ ቢሆን ሲቀር እንጂ ኢላሁን ያ አምላክ ዋሂዱን አንድ አምላክ የሆነው وهو الله سبحانه وتعالى وهو الله وحده لا شريك له እሱ ጌታ አላህ ነው سبحانه وتعالى አንደኛ ብቸኛ የሆነ አምላክ ሸሪክ ያሌለው وحده لا شريك له. إذن لا إله إلا الله የሚለው أي لا معبود بحق إلا الله. والإله في اللغة إله አምላክ የሚለው በቋንቋ ደረጃ ምንድነው ሲባል هو المعبود ያ የሚመለከው ማለት ነው። هو المعبود ያ የሚመለከው ማለት ነው። ولا إله إلا الله لا إله إلا الله ደግሞ ስንል أي لا معبود حق إلا الله። አሁን بالناحية اللغة ሊነግርህን ኢላህ የሚለው ቃል ከየት ነው የመጣው የሚለው በቋንቋ ደረጃ ሊያነሳልህ ይፈልጋል። ለምን ኢላህ የሚለውን በተለይ ሽርክ ላይ የወደቁት ሌላ ትርጉም ስለሚሰጡት ነው። ለዛ ነው ኢላህ የሚለው በቋንቋ ደረጃ هو المعبود የሚመለክ ማለት ነው። ኢዘን ላ ኢላሃ ስትል የሚመለክ አምላክ የለም እያልክ ነው። አይ ላ ማዕቡድ ሐቁን ኢላላህ በእውነት የሚመለክ ጌታ አላህ Subhanahu Wa Ta'ala እንጂ የለም ነው። ከማ ቃለ ተዓላ አላህ እንዳለው ወማ አርሰልና ሚን ቀብሊከ ሚን ረሱልን ኢላ ኑሒ ኢለይ አነሁ ላ ኢላሃ ኢላ አነ ፈዕቡዱን። ጌታ አላህ Subhanahu Wa Ta'ala እንደዚህ ብሎ ይነግረናል። አይ ለረሱል ዓለይሂ ሰላቱ ወሰላም እያስታወሳቸው ነው። እነሱ የመጡበት ዳዕዋም ከሳቸው ፊት የነበሩ ነቢያቶችም የመጡበትም ዳዕዋም አንድ አይነት ጥሪ እንደነበር ለማስታወስ ሲፈልግ ምን አለ ጌታ አላህ Subhanahu Wa Ta'ala ወማ አርሰልና አላክንም እኮ ሚን ቀብሊከ ካንተ በፊት ወማ አርሰልና አላክንም ሚን ቀብሊከ ካንተ በፊት ሚን ረሱልን ከመልእክተኛ። ኢዘን ከረሱል ዓለይሂ ሰላቱ ወሰላም በፊትም የነበሩ ነቢያቶችም የተላኩበት ትልቁ መልእክት የተላኩበት ትልቁ ዓላማ ይሄኛው ነው። ወማ አርሰልና ሚን ቀብሊከ ሚን ረሱልን ነኪራ ናት። ማንኛውም ነብይ ራሱ ሲመጣ ወረሱ ኢላ ኑሒ ኢለይ ወረሱ መለኮታዊ መልእክትን ብናስተላልፍ እንጂ ወህይን ምን የሚለውን አነሁ ላ ኢላሃ ኢላ አነ ፈዕቡዱን፣ በእውነት የሚመለክ ጌታ እኔ ነኝ ብቻ ነኝ ያለሁት፣ አነ ፈዕቡዱን እኔን ብቻ ተገዙኝ አላህ Subhanahu Wa Ta'ala። ኢዘን አነ ፈዕቡዱን የሚለው ላ ኢላሃ ኢላህ የሚለው في اللغة معبود የሚመለክ ነገር ነው። እዚህ ደግሞ ላኢላሃ ኢላላህ አነ ፈዕቡዱን ዒባዳ የሚገባው አካል የለም በእውነት እኔም ብቻ ስለሆንኩኝ ፈዕቡዱን ተገዙኝ ይላል አላህ Subhanahu Wa Ta'ala። مع قوله تعالى እንደዛ ደግሞ የአላህ Subhanahu Wa Ta'ala ቃልን ንግግርን ተመልከት፣ አንድ ላይ አጣምርና ተመልከተው ምን የሚለው ወለቀድ በዐስና ፊ ኩል ኡመትን ረሱላ አን اዕቡዱ ላህ ወጅተኒቡ ጣጉት። ጌታ አላህ Subhanahu Wa Ta'ala አሁንም በዚህ ቁርአን አያ ላይ ነቢያቶችን ሁሉ የላከበትን ዓላማ ይነግረናል። ነቢያቶች በዋነኝነት ለህዝቦቻቸው ያደረሱት የመጀመሪያው ጥሪ ወهي كلمة التوحيد የላ ኢላሃ ኢለላህ ቃል ነው። ከመጀመሪያው ጀምሮ ያሉት ነቢያቶች። ለዚህ ነው አዳዒ ኢለላህ ወደ አላህ እጣራለሁ የሚል አካል፣ ህዝቦቹን አስተምራለሁ የሚል አካል በትክክል ወደ አላህ የሚጣራ ከሆነ የነቢያቶችን መንገድ መከተል አለበት። ነቢያቶች ጥሪያቸውን በምን ነበር የጀመሩ? በተለይ ዳዒው ያ ዳዒ ያለበት አካባቢ ያለበት ሁኔታ ሽርክ፣ ኹራፋት፣ ላኢላሃ ኢለላህን የሚቃረን ብዙ ነገር ካለ እንደዚህ አይነት ቦታ ላይ አዳዒ ኢለላህ ማድረግ ያለበት መጀመሪያ ነቢያቶች የጀመሩበትን ርዕስ መጀመር አለበት። አለበለዚያ ነቢያቶች የጀመሩበትን ጥሪን ሳይጀምር ሌላ ቅርንጫፍ ርዕሶችን የሚያስተምር ከሆነ አንደኛ ውጤታማ አይሆንም፣ ሁለተኛ ደግሞ ትክክለኛ በነቢያቶች መንገድ ላይ ሆኖ ዳዕዋ እያደረገ ሳይሆን በራሱ መንገድ እያደረገ እንደሆነ ማወቅ አለበት። ለዚህ አላህ ምን አለ? ወለቀድ በርግጥ በዐስና ልከናል ፊ ኩል ኡመቲን በሁሉም ህዝቦች ውስጥ ምን ላክ ነው? ረሱላን መልእክተኛን። ያ መልእክተኛ ሁሉም ህዝቦች ሲላክ ሁሉም መልእክተኛ ለህዝቦቹ የሚለው ለህዝቦቹ የሚያስተምረው ምንድነው? አን اዕቡዱላህ ጌታን አላህ Subhanahu Wa Ta'ala ተገዙት። ወጅተኒቡ ጣጉት ጣጉት የሚባለው አይ ኩሉ ማ ዩዕበዱ ሚን ዱንላህ ካላህ ውጪ የሚመለክ ነገር ሁሉ ጣጉት ይባላል። ከዛ ሁሉ ራቁ ነው። እዚህ ጋ አን اዕቡዱላህ ወጅተኒቡ ጣጉት አን اዕቡዱላህ ተገዙ ነው፣ ኢስባት እያደረገ ነው። ወጅተኒቡ ጣጉት ነፊ እያደረገ ነው። ይሄ ደግሞ ምን ነበር አለ ትላንትና? አርካን ላኢላሃ ኢላላህ ማዕና ነፍዩን ወኢስባት። فتبين بذلك أن معنى إله فتبين ተብራርቷል። بذلك በዛ የሁለተኛው ቁርአን አያ ስናመጣ في سورة الأنبياء في سورة النحل ያለው وما أرسلنا من قبلك من رسول إلا نوحي إليه የሚለውን ولقد بعثنا في كل أمة رسولا أن اعبدوا الله የሚለውን ሁለቱን አንድ ላይ ስናመጣ فتبين ለኛ ተብራርቶልናል። بذلك በዛ أن معنى الإله ኢላህ የሚለው ቃል የሱ ትርጉም هو المعبود የሚመለከው ማለት ነው። وأن لا إله إلا الله لا إله إلا الله ደግሞ የሚለው ትርጉሟ إخلاص العبادة لله وحده واجتناب عبادة الطاغوت። ያ ደግሞ إخلاص العبادة لله አምልኮትን ለአላህ Subhanahu Wa Ta'ala ብቻና ብቻ አጥርቶ ማድረግ ነው። وحده ለሱ ብቻ፣ واجتناب መራቆ ነው። عبادة الطاغوت የጣጉትን ዒባዳን አምልኮትን መራቅ ነው። إذن لا إله إلا الله የሚለው ይሄ ነው። ولهذا لما قال النبي عليه الصلاة والسلام لكفار قريش قولوا لا إله إلا الله ለዚህ ነው ላኢላሃ ኢለላህ የሚለው ማዕና አምልኮትን ለአላህ Subhanahu Wa Ta'ala ብቻ መስጠት ነው። ለሱ ብቻ፣ ከሱ ውጭ የሚመለኩ ነገሮች ሁሉ መራቅ ነው። ይህን መልእክት ረሱል ዓለይሂ ሰላቱ ወሰላም ለነዛ ለቁረይሽ ለኩፋር ቁረይሽ ያስተምሩ እነዛ ኩፋር ቁረይሾች ያውቁት ነበረ። ላኢላሃ ኢለላህ በሉ ትድናላችሁ፣ ካላችሁበት መከራ ትወጣላችሁ፣ ሰዎችን ከማምለክ ድንጋይን እንጨትን ከማምለክ ውጡና አላህን Subhanahu Wa Ta'ala ብቻ ተገዙ ሲባሉ ቃሉ አጀዐለ አልአሊሀተ ኢላሃን ዋሂዳ ኢነ ሃዛ ለሸይኡን ዑጃብ። አስለን እኛንም በእነሱ መገረም ያለብን እነሱ መገረም ያለባቸው። የሚያስገርመው እኛ በእነሱ ስራ መገረም አለብን። እነሱ ደግሞ ነገሩን ቀየሩትና ሐቅን ባጢል አድርጎ ባጢል ሐቅ አደረጉና ተገረሙ። ምን አሉ? አጀዐለ አደረገ እንደ ይሄ መልእክተኛ የተባለው ይሄ ሙሐመድ አደረገ እንዴ አልአሊሀተ እኛ የምናመልካቸውን አምላኮቻችንን። ኢዘን አልአሊሀ የሚለው ጀምዑ ኢላህ ነው። ኢላህ ደግሞ ነበር ቅድም አልማዕቡድ የሚመለክ ነው። የእነሱም ብሎ ፈሰሩት እኛ የምናመልካቸውን ነገር ኢላህን አንድ አምላክ ብቻ ያደርጋልን? አንድ ዒባዳ ብቻ አምልኮት የሚገባው ዋሂድ እሱ ብቻ ያደርጋልን? ኢነ ሃዛ ለሸይኡን ዑጃብ፣ ይሄማ በጣም የሚገርም የሚደንቅ ነገር ነው ይላል። የሚገርመው ግን እነሱ ናቸው የሚገርሙት። የፈጠራቸውን ሲሳይን የሰጣቸውን ልጅ የሚሰጣቸውን አምላክን ትቶ የማይሰማ የማይጠቅም የማይጎዳ ወይ አንዳንዴ በራሳቸው እጅ የሚሰሩትን ነገርን አምላክ ብሎ መገዛታቸው ያ ነበር የሚያስገርመው። ነገሩ ግን ግልባጭ ሆነና እነሱ ባጢል ላይ ያሉ ተገረሙ። ኢነ ሃዛ ለሸይኡን ዑጃብ ይላሉ። እነሱ ከሚያመልኩት አንደኛው አምላክ ይባላል። ቴምር አለ። ቴምር ታውቃላችሁ? የሚበላው ረመዳን ሊመጣ ነው። አሁን ቴምር አለ። ቴምር ይወስዱና ይጠፈጥፉታል። ከዛ በኋላ አምላካችን ነው ብሎ ተሸክሞት ይሄዳሉ። አምላካችን ነው ይላሉ። ከዛ እየሄዱ እየሄዱ ስንቃቸው ሲያልቅባቸው ስርባቸው አምላካቸውን ይበላሉ። ይሄ ነበር። ሌላ እየሄዱ በጣም የሚያምር ድንጋይ ሲያገኙ ይሄማ የኛ አምላክ ነው ይላሉ። ይጠርጉታል፣ ቅቤ ይቀቡታል፣ ውብ ያደርጉታል፣ ተሸክመው ይሄዳሉ። ድንገት እየሄዱ ድንጋዩ ከጠፋባቸው የእናንተ አምላክ ጠፍቶባችኋል ፈልጉ ይባባላሉ። ከዛ መፈለግ ይጀምራሉ። ከዛ አንዱ ደግሞ በጣም የሚያምር ድንጋይ ሲያገኝ አዎ አምላካችን አግኝቻለሁ፣ ወይም ደግሞ እሱ የሚመስል ወይም ደግሞ ከሱ የበለጠ የሚያምር ነው ይላቸዋል። እነዚህ ናቸው። እኛ በእነሱ መገረም አለብን። እነሱ ግን ላኢላሃ ኢለላህ የሚለው ማዕና አንድ አምላክን ብቻ መገዛት እንደሆነ ስላወቁ እምቢ አሉና አይ እኛ አላህን አንገዛም፣ ብዙ አምላካቶች ብዙ ምናመልካቸው ጣዖቶች ስላሉ እነሱ እናመልካለን አሉ። ኢዘን ላኢላሃ ኢለላህ ማዕናው አይ ላ ማዕቡደ ቢሐቅን ኢላላህ ነው። በዚህ ቁርአን ላይ እንረዳለን። ወቃለ ቀውሙ ሁድ ሊነቢይህም ለማ ቃለ ለሁም ቁሉ ላ ኢላሃ ኢላላህ። ነቢ ሁድ ዐለይሂ ወዐላ ነቢይና አፍደል ሰላቱ ወሰላም ሲላክ እንደዚህ ያሉት ህዝቦቹ የይሁድ ህዝቦች ለመልእክተኛው ለማ ቃለ ለሁም ላ ይቁሉ ላ ኢላሃ ኢለላህ ላ ኢላሃ ኢለላህ በሉ አላህን ስብሓነ ወተዓላ ብቻ ተገዙ ሲላቸው ቃሉ አጂእተና ሊነዕቡደ አላህ ወሕደሁ ወነዘረ ማ ካነ የዕቡዱ አባኡና። አሁንም ላኢላሃ ኢለላህ የሚለው ማዕና እሱ ላኢላሃ ኢለላህ በሉ ነው ያላቸው። አስምርበት። አሁን ማዕና የተረዳ ኪድ ላኢላሃ ኢለላህ ማለት አምልኮት የሚገባው አላህ Subhanahu Wa Ta'ala ብቻና ብቻ እንደሆነ ነው። ሁድ ዓለይሂ ሰላም ለህዝቦቹ አንድ አምላክን ተገዙ፣ ላኢላሃ ኢለላህ በሉ ሲላቸው እንደዚህ አሉ። አጂእተና ወደኛ መጣህ እንዴ? ወደኛ መልእክት ይዘህ መጣህ እንዴ? ሊነዕቡደ አላህ ወሕደሁ ጌታን አላህ ስብሓነሁ ወተዓላ ብቻ እንድንገዛ የምትፈልገው፣ ወነዘረ እንድንርቅ እንድንተው፣ ማ ካነ የዕቡዱ አባኡና አባቶቻችን የሚያመልኩትን ነገር ትተን አንድ አምላክን አላህን ስብሓነሁ ወተዓላ ብቻ እንገዛለን ላለመቀበል ነው። ይሄን ነገር ግን ምን እየመሰከሩ ነው? አምልኮት የሚገባው አንድ አምላክ ብቻ እንደሆነ ነው። ይሄን በዛው እየመሰከሩ ነው። ቃሉ ዛሊከ ያን አሉ፣ አይ አንድ አምላክን ብቻ ተገዛ ትለናለህ እንዴ? አባቶቻችን የሚያመልኩትን ነገር ትተን ቃሉ አሉ ዛሊከ ያን وهو إنما دعاهم إلى لا إله إلا الله። ነቢ ሁድ عليه وعلى نبينا أفضل الصلاة والسلام እነሱ በዚህ መልኩ ሲናገሩ የጠራቸው إنما دعاهم የጠራቸው إلى لا إله إلا الله የጠራቸው لأنهم فهموا أن المراد بها نفي الألوهية عن كل ما سوى الله وإثباتها لله وحده لا شريك له። አሁን እነሱ ሁድ عليه السلام ወደነሱ መጥቶ ላኢላሃ ኢለላህ በሉ ሲላቸው ላኢላሃ ኢለላህ ምን እንደሆነ ገብቷቸዋል። አምልኮት የሚባለው ነገር ሁሉ ከሁሉም አካል አስወግደ ለጌታ ለአላህ Subhanahu Wa Ta'ala ብቻ መስጠት እንደሆነ ተረዱት። ለዛ ነው ምን አሉ? አይ ይሄንማ እኛ መቀበል አንፈልግም፣ ይሄን ነገር መናገር አንፈልግም። አጅእተና ሊነዕቡደ አላህ ወሕደሁ አንድ አምላክ ብቻ እንድንገዛ ነው የምንፈልገው አሉ። ይሄ ደግሞ ነፍይና ኢስባትን እያረጋገጡ ነው። وهو إنما دعاهم إلى لا إله إلا الله لأنهم እነሱ فهموا ተረዱ أن المراد የተፈለገበት بلا إله إلا الله ነፍዩን ማስወገድ ነው። አልኡሉሂየት አምልኮትን ማስወገድ ነው፣ ማንሳት ነው። عن كل ما سوى الله ከአላህ ውጭ ላለ አካል ሁሉ ታነሳለህ፣ አታደርግለት። ወኢስባቱሃ ማረጋገጥ ነው ሊላሂ ለጌታ ለአላህ Subhanahu Wa Ta'ala ወሕደሁ ብቸኛ አንድ አምላክ የሆነው ላ ሸሪከ ለሁ ምንም አጋር የሌለው ጌታ አላህ Subhanahu Wa Ta'ala። ይሄን አወቁ፣ ይሄን መሰከሩ። ለዚህ ነው ላኢላሃ ኢለላህ ማዕናው በደንብ እኛ መረዳት አለብን የሚባለው። ፈላ ኢላሃ ኢለላህ اشتملت على نفي وإثبات ሁለት አርካን ላ ኢላሃ ኢለላህ ማስወገድና ማረጋገጥ በውስጡ አለ። فنفت الإلهية عن كل ما سوى الله ከሱ ውጭ ያለውን አምልኮት የሚገባው አምላክ የለም የሚለውን ታስወግዳለች። فكل ما سوى الله من الملائكة والأنبياء فضلا عن غيرهم فليس بإله። فكل ما سوى الله ከአላህ ውጭ ያለ ነገር ከመላእክቶችም ይሁን ከመልእክተኞችም ይሁን فضلا عن غيرهم ከነሱም አልፎ ሌላም ራሱ ቢሆን ተውና አሁን ሰዎች ጅብሪል ይመለካል። ካፊሮች ለምሳሌ ማርያም ይላሉ፣ ገብርኤል ይላሉ፣ ብዙ ነገር የሚያመልኩት አለ። በል በየቀኑ ከሚያመልኩት ራሱ የበለጠ 44 ነው ያለው። ከ44 ለወር ስናከፋፈል 14 ትርፍ ይመጣል። ከዛ እንዳይጋጩ ቀን ላይ አንዳንድ ቀን ለሁለት ለሶስት እየሰጡ እያከፋፈሉ ያመልካሉ። አሁን አንድ ሰው ካፊር መጥቶ ማርያም እያለ ቢምል ገብርኤል እያለ ቢምል ቢያመልክ ምን ትለዋለህ አንተ? ይሄ እኮ አላህ ውጭ ያለ ነገር እያመለክ ነው የምትለው አይደል? ወደኛ ሙስሊሞች ጋር ደግሞ እንመለስ፣ ሙስሊም የሚባሉት ጋር። እሺ፣ በየሀገሩ በየክልሉ በየአካባቢው የሚመለክ ነገር አለ። አናጂና ይላል ለምሳሌ፣ ቃጥባሪ ይላል፣ ጄላን ይላል፣ ነፊሳ ይላል፣ ሁሉም አለ። አንደሉስ ይላል የመን ላይ የሚመለከው እሱስ ይህን ሲያመልክ አይ እኔ እኮ ላኢላሃ ኢለላህ መሰክራለሁ ይላል። ላኢላሃ ኢለላህ እያልኩ ይላል፣ ካንተ ጋር መቼ የሰገርኩኝ ነው ይላል። ግን ላኢላሃ ኢለላህ እያለ ነው።
አዎ በምላሱ እያለ ነው፣ ግን በተግባር እየሰራ አይደለም። ኢዘን መላኢካም ራሱ ቢሆን ነቢያቶችም ሌሎችም ራሱ ቢሆን አምልኮት አይገባቸው። ፈለይሰ ቢኢላሂን አምላክ አይደለም። ወለይሰ ለሁ ሚነል ዒባደቲ ሸይኡን ለሱ አልሆነለትም ከዒባዳ ትንሽ ነገርም ራሱ ቢሆን አይገባው። ወአስበተት አልኢላሂየተ ሊላሂ ወሕደሁ ታረጋግጣለህ አምላክነትን ለአላህ ስብሓነሁ ወተዓላ። ቢማዕና ይሄ ማለት ትርጉሙ አነ አልዓብደ ላ ያእለሁ ገይረሁ፣ ላ ኢላሃ ኢላ ስትል አይ ባሪያ እንደ አምላክ አይዝም አላህን ስብሓነሁ ወተዓላ እንጂ ማለት። ላ ያእለሁ አምላክ አድርጎ አይዝም አይገዛም ገይሮ ከሱ ውጭ። አይ ላ የቅሱድሁ ቢሸይእ ሚን ተአሉህ በማንኛውም በዒባዳ አይነት አላህን እንጂ ሌላ ነገር አይፈልግበትም። وهو تعلق القلب الذي يوجب قصده بشيء من أنواع العبادة كالدعاء والذبح والنذر وغير ذلك. وهو እሱ أي ኢላህ ስታረግ አንድ አምላክ አለኝ አመልካለሁ ስትል ያን ነገር በቀልብህ አንጠልጥለህ ቀልብክን በዛ ጉዳይ ላይ የምታንጠለጥለው ያ ደግሞ الذي እሱ يوجب ግዴታ የሚያደርገው ቀስቶ ያን ነገር ማሰብን ያን ነገር መፈለግን بشيء በሆነ ነገር من أنواع العبادة ከዒባዳ አይነቶች ውስጥ كالدعاء እንደ ዱዓ፣ والذبح እንደ እርድ፣ والنذر እንደ ስለት وغير ذلك ከዚህ ውጭ ምራስ ያሉት ማንኛውም ዒባዳ አይነትን አሳልፈ ሌላ አካል ምሰት ከሆነ ያን አካልን እንደ አምላክ ይዘኳል። አንተ አምላክ ብለህ ጠራኮም አልጠራኮም አይኔ አላህ ላኢላሃ ኢለላህ እላለሁም አይልም ራሱ ብትልም ለአላህ የሚገባውን ዒባዳ ሌላ አካል አስበህበት ፈልገህበት የምሰጥ ከሆነ ያን ነገርን ያን አካልን እንደ አምላክ አድርገህ የተገዛ ከሆነ። فقد جاء في القرآن الكريم نصوص كثيرة تبين معنى كلمة التوحيد. በእርግጥ በቁርአን በተከበረው ቁርአን ውስጥ መጥቷል ንሱስ ማስረጃዎች ከሲረቱን በጣም ብዙ የሆኑት تبين ምትገልጽ ምታብራራ معنى كلمة التوحيد የተውሂድ ቃል የሆነችዋን ትርጉሟን ምታብራራ። አሁን አንተ አንድ ሰው መጥቶ ላኢላሃ ኢለላህ ምንድነው ብሎ ቢጠይቅህ ምን ትለዋለህ? ላ ማዕቡደ ቢሐቅን ኢላላህ፣ አምልኮት የሚገባው ለአላህ Subhanahu Wa Ta'ala እንጂ ሌላ የለም ብሎ የምትናገረው ይህን ትርጉም ከየት አመጣ ቢልህ ከየት ታመጣለት ነው? አይ ሼክ መሐመድ አብዱል ወሃብ እንደዚህ ያሉትን ነው፣ ሼክ አብዱልረዛቅ አልበድር እንደዛ ያሉትን ነው፣ ሼክ ኢብኑ ባዝ እንደዛ ያሉትን ነው፣ ወላ ኢብኑ ተይሚያ ወላ ኢብኑ ቀይም ልትል ነው። ላ እራሱ ከቁርአን ላይ የምታመጣ ሌላ ቦታ አትሄድለት፣ ከቁርአን ታመጣለታል። ይህን ደግሞ ሼኹ ይነግርህ ነው። ወደ ተውሂድ እጣራለሁ የምትል አንተ ሙወሂድ ወይ ተውሂድ እንዲይዙ የምትፈልግ ከሆነ ወደ ተውሂድ የምትጣራውን ጥሬክን በተውሂድ ላይ ከሆንክ በማስረጃ ያዝ ነው። ኢዘን ላኢላሃ ኢለላህ የሚለውን የተውሂድን ቃልን የሚያብራራ በቁርአን ላይ ብዙ ማስረጃዎች መጥቷል። ወትወዲሑ አልሙራደ ቢሃ ትገልጻለች የተፈለገበትን ላኢላሃ ኢለላህ ሲባል ምን የተፈለገበት። ومن ذلك ከዛ ውስጥ قول الله تعالى وإلهكم إله واحد لا إله إلا هو الرحمن الرحيم። የሚገርም ግልጽ የሆነ ቁርአን አያ ነው። ግልጽ የሆነ ቁርአን አያ في سورة البقرة የጠቀሰው ወኢላሁኩም አምላካችሁ ኢላህ አይ ማዕቡድ ዒባዳ የሚገባው ወኢላሁኩም አምላካችሁ ኢላሁን ዋሂድ አንድ አምላክ ነው። ማን እሱ? ላ ኢላሃ ኢላ ሁ አርረሕማኑ አርረሒም የሆነ አምላክ ከሱ ውጪ የሚመለክ የለም እሱ ሲቀር እንጂ ረሕማን ረሒም የሆኑ አምላክ። ኢዘን ላ ኢላሃ ስትል አይ ላ ማዕቡደ ቢሐቅን ኢላ አላህ እያልክ ነው። ላ ማዕቡደ ቢሐቅን ኢላ አላህ እያልክ ነው። ወቀውሉሁ ተዓላ ወማ ኡሚሩ ኢላ ሊያዕቡዱ ላህ ሙኽሊሲነ ለሁ ዲን ሑነፋ። አንተ ነቢይ ወይ አንተም ብትሆንም ከአንተ ፊት የነበሩ ነቢያቶችም ወማ ኡሚሩ አልታዘዙም ኢላ ሊያዕቡዱ ላህ እንዲገዙ እንጂ ማንን? አላህን ብቻ ኢላ ሊያዕቡዱ الاستثناء ነው። ኢላ ሊያዕቡዱላህ እንዲገዙ አላህን ስብሓነሁ ወተዓላ ብቻ። እንዴት? ሙኽሊሲን ጥርት አድርጎ ለሁ ዲና ሃይማኖትን ለሱ ብቻ ሰጥቶ ሁነፋ ከጥመት መንገድ ከመጥፎ መንገድ ወደ ተውሂድ መንገድ ወደ ቀጥ ያለ መንገድ ዘንበል በማለት ሁነፋ የሚባለው ይሄ ነው። ኢዘን ይሄ ደግሞ ማዕና ላኢላሃ ኢለላህን ያብራራልሃል። ላኢላሃ ኢለላህ ሲባል የታዘዝከው ነገር አላህን ብቻ መገዛት እንደሆነ ነው። ስትገዛ ደግሞ ጥርት አድርገህ ይሄ ደግሞ ላኢላሃ ኢለላህ ነው። ወቀውሉሁ ተዓላ ወኢዝ ቃለ ኢብራሂሙ ለአቢሂ ወቀውሚሂ ኢነኒ በራኡን ሚማ ተዕቡዱን ኢላ አለዚ ፈጠረኒ ፈኢነሁ ሰየህዲን ወጀዐለሃ ከሊመተን ባቂየተን ፊ ዐቂቢሂ ለዐለሁም የርጂዑን። እቺ የቁርአን አያ ፊ ሱረት ዙኽሩፍ ላይ ያለችው ከዚህ በፊትም አሳልፈናል። ማዕና ላኢላሃ ኢለላህ ሲባል አልከሊመቱ አልባቂያ ወደ ኋላ የቀረችው ነቢያቶች ትቶ ያለፉት ቃል ላኢላሃ ኢለላህ እንደሆነ አብራርተናል። እቺን ቁርአን ስናመጣ በዚህ ቁርአን አያ ላይ ላኢላሃ ኢለላህ ትርጉሙን እንረዳለን። ላኢላሃ ኢለላህ ትርጉሙ ምንድነው? ምን አለ ኢብራሂም ዓለይሂ ሰላም ህዝቦቹን ሲያስተምር ወኢዝ ቃለ ኢብራሂም፣ ኢብራሂም ባለበት ጊዜ አስታውስ አንተ መልእክተኛዬ ወይ ምንድነው ያለው ኢብራሂም ዓለይሂ ወዐላ ነቢይና አፍደል ሰላቱ ወሰላም ለአቢህ ለአባቱ፣ አባቱ ራሱ በተውሂድ ላይ አይደለም የሞተው። የሚገርም ነው። አንዳንዴ አላህ ለፈተና በብዙ ነገር ይፈትናል። يخرج الحي من الميت ويخرج الميت من الحي የሚባለው ይሄ ነው። ልጅ ሙወሒድ ሆኖ ወደ ተውሂድ የሚጣራ ተጣሪ ሆኖ ግን እናትና አባት ሊጠሙ ይችላሉ። ድንገት ወላጆች በዚህ መልኩ ካሉ ዳዕዋ ከማድረግ ወደ ኋላ እንዳትመለስ፣ የእናትና የአባት ሐቅን ከመወጣትም እንዳትመለስ። ግን ባገኘከው chance ሁሉ አጋጣሚ ሁሉ ወደ ተውሂድ ጥራቸው። አንዳንዱ ወጣት በተለይ ተስፋ የመቁረጥ ነገር ይታይባቸዋል። ወላጆቹ ሽርክ ላይ ቢድዓ ላይ ከወደቁ አንዴ ሁለቴ ነግራቸዋለሁ፣ በቃ ይበቃል፣ እነዚህ ሙሽሪኮች ናቸው፣ እነዚህ ካፊሮች ናቸው ብሎ ከነጭራሹ ከቤተሰቦቹ ጋር መቆረጥ ይፈልጋል። ይሄ ካንተ የሚጠበቅ ነገር አይደለም። ኢብራሂም ዓለይሂ ሰላም እንዴት ነበረ አባቱንም ህዝቦቹንም ወደ ተውሂድ ይጣራ የነበረው? ያ አበቲ ነበር የሚለው፣ አባቴ ወይ ነው የሚለው። አባቴ ወይ አንተ ሙሽሪክ አባት አላለው። አንተ ሙሽሪክ አላለው። አባቴ ወይ አላህን ብቻ ተገዛ ነው የሚለው። አንተም ወላጆችህን ቀስ በማለት ረበማ አንዳንድ ወላጆች አይሰሙም ከልጆች። ለምን ልጆች ስላንተ ወልዶ ዛሬ ያስተምረኛል ይልሃል እኮ አለ እኮ ይህ ህፃን ምን ታውቃለህ ይልሃል። እንደኛ የነበሩ ትላልቅ ዑለሞች ሼኾቻችን አውሊያዎቻችን ይህን እያስተማሩን ድንጋይና እንጨት ይጠቅማል እያሉ ቀንን ለአከሬ ሼክ እያከፋፈሉ አንተ ትላንት ተወልደህ ነጭ ወረቀት እያነበብክ መተህ ስለ ተውሂድ ትላለህ ይላል። ነገሩ ነጭ ወረቀት እኮ ከቢጫ ወረቀት ይሻላል። ነጭ ነገር ደስ አይልም። እነሱ አልገባቸው። የፈል አንተ አጋጣሚ ካገኘ ጥራቸው። ለምሳሌ በእድሜ ትልቅ የሆነ ሰው የተውሂድ ሰው ካለ እሱን ላክባቸው። ቤት አንተ ጋር ከመጡ ይሁን አጋጣሚ ካገኘክ ስለ ሰላት አስተምራቸው። ሰላቱስ የሚባለው ፋቲሃን ተርጉምላቸው ማዕናውን አጋጣሚ ተጠቀም። በዛ መልኩ ነው እንጂ አሁን አንዳንድ በተለይ ወጠጤዎች እላቸዋለሁ እኔ ተውሂድ ራስ በደንብ ያልተረዱ በአንዴ ወንድሙንም አባቱን እናቱን ከነጭራሹ አክፍሮ ቁጭ አለ። አሁን እንደዚህ ስል እኮ እናትና አባት ሽርክ እየሰሩ ሙሽሪክ አይሆኑም እያልኩኝ አይደለም። ግን አንተ የምትጠራባቸው እስሉብ ማወቅ አለብን። አንቺ ሙሽሪክ ካልካት ምኑን ነው የምትጠራት? እየሰደብካት ከመጀመሪያው ጀምሮ። ግን እናቴ ወይ እናቴ ወይ እያልክ በጥሩ ሁኔታ ከኋላ ደግሞ ዱዓ እያረክላት። ይሄ ካንተ መቅረት የለበትም። በመላስ መናገር ሳይሆን ከኋላ ዱዓ አድርግላቸው። አቡ ሁረይራ ረዲየላሁ ተዓላ ዐንሁ እስልምናን ሲቀበል በጣም የምታስቸግረው እናት ነበር። እስልምናን መተው አለብህ ብላ ትጨቀጭቀዋለች። በብዙ መንገድ ዳዕዋ ያደርግላታል። መጨረሻ ላይ በቃ ሲከብደው ወደ ረሱል ዓለይሂ ሰላቱ ወሰላም ሄደና ዱዓ አድርጉልኝ ለእናቴ ዱዓ አድርጉልኛል። ዱዓ ያስፈልጋል። አየክ ረሱል ዓለይሂ ሰላቱ ወሰላም ያኑ ጊዜ ዱዓ አደረጉላት። ልክ እሱ ወደ እናቱ ቤት ሲመለስ የውሃ ድምፅ ሰማ፣ የታጠበች ነው። እስልምና ለመቀበል ኢዘን አንተም ለወላጆች ዱዓ አድርግላቸው ከኋላ ተውሂድ እንዲይዙ እንጂ ዝም ብለህ ተናገርኩኝ ብቻ ብለህ ተስፋ እንዳትቆርጥ። ወኢዝ ቃለ ኢብራሂም ኢብራሂም ባለበት ጊዜ አስታውስ አንተ መልእክተኛ ወይ ሊአቢህ ለአባቱ ወቀውሚህ ለህዝቦቹ ኢነኒ በራኡ ሚማ ተዕቡዱን። ይሄ ነፍይ ነው። እኔ እናንተ ከምታመልኩት ነገር ሁሉ እየጠራው ነኝ። ኢላ አለዚ ፈጠረኒ የፈጠረኝ አምላክ ሲቀር እንጂ አላህ እሱ ብቻ ነው የምገዛው። ኢስባት እያደረገ ነው። ኢዘን ካላህ ውጭ ነገርን አልገዛም፣ አላህን ብቻ እገዛለሁ። ፈኢነሁ ሰየህዲን እሱ ትክክለኛ መንገድ የሚመራኝ አላህ Subhanahu Wa Ta'ala። እቺን የላ ኢላሃ ኢለላህ ቃልን በመናገሩ ወጀዐለሃ አደረገችኛዋን ቃል ከሊመተን ቃልን ባቂያ ቀሪ የሆነች ፊ አቅቢ ከጀርባው ለዓለሁም የርጂዑን እነሱ ወደ ትክክለኛው መንገድ እንዲመለሱ ዘንድ። ይሄም ማዕና ላኢላሃ ኢለላህ አለበት። ላኢላሃ ኢለላህ ከተባለ ይቺን ቁርአን አንብብላቸው እንጂ ቃለ ሙሐመድ አብዱል ወሃብ ቃለ ኢብኑ ተይሚያ ምናምን የሚል ነገር አታም። ለምን ይሄን ካልክም አንተ ብረት ብይነክ፣ ወሃቢይ ነክ፣ ጭቃ ብይ ነክ። ገብቶሃል አይደል? አንተ ብረት ብይና ወሃቢ ጭቃ ብይ ተውና ቁርአን አንብብላቸው። وقال تعالى حكاية عن مؤمن ياسين እንደዛ ነው የሚለው ያሲን። ኦኬ አላህ Subhanahu Wa Ta'ala في سورة ياسين ላይ የነገረን አንድ አማኝ አካል ነበረ። ህዝቦቹ እንዴት ነበሩ ዳዕዋ ያደረገው? قال وما لي لا أعبد الذي فطرني وإليه ترجعون أأتخذ من دونه آلهة إن يرد الرحمن بضر لا تغني عني شفاعتهم شيئا ولا تنقذون إني إذن لفي ضلال مبين። አላህ Subhanahu Wa Ta'ala ስለ አንድ አማኝ ባሪያ ቁርአን ላይ ነግረናል። ህዝቦቹ እንዴት ነበር ዳዕዋ ያደረገላቸው? ላኢላሃ ኢለላህ እንዴት ነበረ የገለጸላቸው? ወማ ሊ ላ አዕቡዱ እንዴ ለምረም አላመልከው አላህን Subhanahu Wa Ta'ala ሲገዛ ይሄ ባሪያ አጠገቡ ዙሪያ ያሉ ሰዎች ተቃወሙት። ይህን አምላክ አንድ አምላክ እንዳትል እኛ የምናመልከውን ነገር አምልክ ይሉታል። እሱ ደግሞ ምን አለ? ወማ ሊ ላ አዕቡዱ ለምረም አልገዛው አለዚ ፈጠረኒ የፈጠረኝ ጌታ ወኢለይሂ ቱርጀዑን እናንተም ራሱ ወረሱ ትመለሳላችሁ የውመል ቂያማ። ከዛ ምን አለ? አተኺዙ ይዛለውነ አደርጋለውነ ሚን ዱኒ ከሱ ውጪ አሊሀተን አምላኮችን አደርጋለሁ አላደርግም። ኢን ዩሪድ الرحمن بضر ረሕማን አላህ Subhanahu Wa Ta'ala ቢፈልገኝ ቢዱርን በጉዳት የሆነ ጉዳት በእኔ ላይ ማለት ቢፈልግ ላ ቱግኒ ዐኒ ሸፋዓቱሁም ሸይአ እናንተ እኔ ማመልከውን አምላክን እንዳታመልክ ትሉኛላችሁ፣ እናንተ የምታመልኩትን ነገር እንዳመልክ ትፈልጋላችሁ ነው። እኔ ደግሞ ላ አንድ አምላክን አላህን ብቻ ነው የምገዛው የፈጠረኝ አምላክ ወረሱ የምትመለሱ የሆነው። ከዛ ምን አለ? አተኽዙ እንዲህ ታደርጋላችሁ ትፈልጋላችሁ ነው ምን ዱኒ ከሱ ውጪ ከአላህ Subhanahu Wa Ta'ala ውጪ ኢላሃን آلهة አምላኮችን إن يردني الرحمن ጌታ አላህ Subhanahu Wa Ta'ala ቢፈልግ بضر በሆነ ጉዳት لا تغن عني ከኔ ልታብቃቃኝ አትችልም። شفاعتهم የነሱ ምልጃዎች እናንተ የምታመልኳቸው ነገሮች አላህ በሆነ ጉዳት እኔ ላይ ቢፈልግ እነዛ ሰዎች እኔን ያን ጉዳት ከኔ ላይ ማንሳት እኮ አይፈልጉም፣ አይችሉም። ولا ينقذون ይህን ደግሞ ከእሳት ከቅጣት ማውጣትና ማዳን አይችሉም። ከዚያ አኳያ ለምንድን ነው እኔ እናንተ የምታመልኩትን ነገር ማመልከው? አላህን ብቻ አላመልክም እንዴ? إني إذا لفي ضلال مبين እኔ የፈጠረኝን ጌታ ጉዳት እኔ ላይ ማምጣት የሚችለውን ጌታ መጥቀም የሚችለውን ጌታ ያን አምላክን መገዛትን ምተወማ ከሆነ إني እኔ إذن እነሆ لفي ضلال مبين ግልጽ የሆነ ጥመት ላይ ነው ያለሁት። ይህ ማዕና ላኢላሃ ኢለላህ እየነገራቸው ካላህ ውጪ ያለ ነገር መገዛት እሱ ግልጽ የሆነ ምንድነው ጥመት እንደሆነ ከዚህ እንረዳለን። وقال تعالى الله እንደዚህ አለ አሁን قل إني أمرت أن أعبد الله مخلصا له الدين وأمرت لأن أكون أول المسلمين قل إني أخاف إن عصيت ربي عذاب يوم عظيم قل الله أعبد مخلصا له ديني። ይሄ ደግሞ في سورة الزخرف ላይ ይጠቀሳል። قل በል አንተ إني أمرت እኔ እኮ ታዝዣለሁ። ምን ታዘዝኩት? أن أعبد الله ጌታን አላህን سبحانه وتعالى ብቻ እንድገዛ። እንዴት አድርጌ? مخلصين ጥርት አድርጌ له الدين አምልኮትን ዲንን ሃይማኖት ለሱ ብቻ ሰጥቼ። إذن አሁን ላኢላሃ ኢለላህ አላህን سبحانه وتعالى በብቸኝነት መገዛት ነው። الإله هو المعبود أمرت أن أعبد الله مخلصا له الدين። አንዳንድ ሰው የረሱሉን ዓለይሂ ሰላቱ ወሰላም ስም ሲጽፍ አይ الصلاة والسلام የሚለው አጠር አድርጎ ይጽፋል። በአረበኛ ሳአዋ። ይሄ ትክክል አይደለም። ይሄ ትክክል አይደለም። ወይም ደግሞ በአረበኛ ሷድ ይጽፋሉ። ይሄ እንደዚህ የሚጽፉ ሰዎች ስስታሞች ናቸው ይባላል ዑለማዎች እንደሚናገሩት። ወይ ቦታ ካልበቃክ ሰለላሁ ዐለይሂ ወሰለም የሚለውን ባጽፉም ባዶ ተውና አለፍ እንጂ አሳጥሬ ጽፋለሁ ብለህ ሳአዋ ወይም ደግሞ አዘወጀለ አአ ምናምን የሚባለው ይሄ ትክክል አይደለም። በዚህ መልኩ የሚጽፉ ሰዎች ስስታሞች ናቸው ይባላል። ትናንት የረሱል ሰለላሁ ዐለይሂ ወሰለም ሸፋዓ እንዴት እናገኛለን የሚለውን ነበረ መልስ እዚህ ወንድሞች የጻፉልኝ። በብዛት ያው በኹራጅቶ ይሁን አላሁ አለም ግን በትክክል የመልሶታል። በተለይ በአረበኛ የጻፉ ወንድሞች يعني في أحد يعني كتب من بعد ما في أحد كتب من بعد መኮራረጅ አልነበረም አይደል? መርሐባ እሺ፣ ጥሩ ነው የሞከሩት ማሻአላህ። ይሄን እንጨርስና መልሱን የራሴ እነግራችኋለሁ ሁላችሁ። ይለን በዚህ ላይ قل إني أمرت أن أعبد الله مخلصا له الدين وأمرت ታዝዣለሁ لأن أكون أول المسلمين የመጀመሪያው አማኝ እንደሆን። قل በል إني أخاف እፈራለሁ እኔ إن عصيت ربي ጌታዬን ማምፀው ከሆነ عذاب ቅጣትን يوم عظيم ትልቅ የሆነ ቅጣት يوم القيامة እንፈራለሁ በል። قل الله በል አላህ ነው أعبد ማመልከው مخلصا በማጥራት له ለሱ ديني ሃይማኖቴ። ከዚያ አኳያ ይሄም معنى لا إله إلا الله ይነግረናል። وقال تعالى حكاية عن مؤمن آل فرعون። ይህም በጣም የሚገርም አካል ነው። ይህ ሰውዬ ስሙ ጋር ጠቀሰ። ሙእሚን አል ፊርዓውን ተብሎ የሚታወቀው ያ ጀማዓ ሰለፎች የሚያስጨንቃቸው ስራ ነው እንጂ ስም አይደለም። ሰለፎች የሚያስጨንቃቸው ስም ሳይሆን ስራቸው ነው። አሁን ይህ ትልቅን ታሪክ የሰራ ያ ፍርዓውን አስከፊ ሰው የነበረ አነ ረብኩም አልአዕላ እኔ እናንተ አምላክ ነኝ የሚለው በሱ ጊዜ የነበረ አንድ ዓቢድ ነበር፣ አላህን ብቻ የሚገዛ ወደ አላህ የሚጣር ግን ስሙ ማን ነው አይታወቅም። አስሓብ አልካህፍ የሚባሉ አሉ። ስማቸው እነማን ነው የሚነግረኝ ሰው አለ? አይታወቅም። አልመጣም፣ በሐዲስ አልመጣም፣ በቁርአንም አልመጣም። ግን የሰሩት ነገር ተግባራቸው ግን ተገልጾልናል። ይሄ ምን እንደሚሰጥ ታውቃለህ? አንተ መጨነቅ ያለብህ ለስምህ አይደለም፣ ስራህ ነው። ነገ የሚጠራውም የሚቀረውም ያንተ መልካም ስራ ነው፣ ስም አይደለም። ኢማሙ አሕመድ ዓለይሂ ረሕመቱላህ ሊሞቱ ሲሉ እያለቀሱ የሚናገሩት ነገር ነበር። ምን ነው ሰዎች እኔን ባያውቁኝ ኖሮ ይል ነበር። በተለይ መስአለተ ኸልቅ አልቁርአን የሚለው ላይ ብዙ ትግል ያደረገ ኢማሙ አሕመድ የሚያስጨንቀው የነበረው ማንነቴ ባይታወቅና ስራ ብቻ ቢታወቅ ነበር የሚለው። አሁን እኛ ግን ትንሽ የኪታብ ስንቀራ ይሞቀናል። ሰላት ስንሰግድ መስጊድ ጀማዓ መተን ማሻአላህ ተቀይ ሙእሚን አማኝ መስለን ከመስጊድ ስትወጣ ምናምን በቃ ትላለህ። ግን እስቲ እዚህኛው ሰውዬ ታሪክ እንመልከት። ይሄ የፊርዓውን ጊዜ የነበረ ከሱ ቤተሰብ ነው። በዛ ላይ አለ ፊርዓውን የፊርዓውን ቤተሰብ ነው። ምን ነበር የሚለው? አላህ Subhanahu Wa Ta'ala ያን ነገር ሲነግረን ወያ ቀውሚ ህዝቦችን እየመከረ ነው። ወያ ቀውሚ ማሊ አድዑኩም ኢለ ነጃቲ ወተድዑነኒ ኢለ ናር። ህዝቦቼ ወይ አለ፣ ወያ ቀውሚ ህዝቦቼ ወይ ማሊ አድዑኩም ምን ሆናችሁ ነው? እኔ እኮ እየጠራኋችሁ ነው። ምጠራችሁ እኮ ኢለ ነጃቲ ወደ መዳኛ መንገድ ነው ምጠራችሁ። ወተድዑነኒ ኢለ ናር ወደ እሳት ትጠሩኛላችሁን? እኔ ምድኑበትን መንገድን እየነገርኳችሁ እያስተማርኳችሁ ነው። እናንተ ደግሞ ወደ እሳት ትጠሩኛላችሁ። ተድዑኒ ሊአክፉረ ቢላሂ ወኡሽሪከ ቢሂ ማ ለይሰ ሊ ቢሂ ዕልም ወአና አድዑኩም ኢለል ዐዚዝ አልገፋር። ምን ሆናችኋል እናንተ? አእምሮ የላችሁምን? ተድዑኒ ትጠሩኛላችሁ ሊአክፉረ እንድክድ ቢላሂ በአላህ ስብሓነሁ ወተዓላ ወኡሽሪከ ቢሂ በእሱ እንዳጋራ ማ ለይሰ ሊ ቢሂ ዕልም እውቀቱ ባሌለኝ ጉዳይ ላይ ወአና እኔ ደግሞ አድዑኩም እጠራችኋለሁ ኢለል ዐዚዝ ኃይለኛ የሆኑ አምላክ ገፋር ማህር የሆነ አምላክ ወደሱ እጠራችኋለሁ። እናንተ እምቢ ትላላችሁ። ላ ጀረመ አነማ ተድዑነኒ ኢለይህ ለይሰ ለሁ ደዕወቱን ፊ ዱንያ ወላ ፊ ልአኺራ ወአነ መረደና ኢለላህ ወአነ አልሙስሪፊነ ሁም አስሓቡ ናር። ላ ጀረመ አይ ላ ከዚበ ዐለይኩም ውሸት የለባችሁ ወይም ደግሞ ወቂለ ሐቀን በእውነቱ አነማ ተድዑነኒ እናንተ እኮ የምትጠሩኝ እኔን ኢለይህ ወደዛ ለይሰ ለሁ ደዕወቱን ፊ ዱንያ ወላ ፊ ልአኺራ በአዱኛም በአኺራም ራሱ ትክክለኛ የሆነ ጥሪ አይደለም። ወአነ መረደና ኢለላህ ሁላችን መመለሻችን ደግሞ ወደ አላህ ስብሓነሁ ወተዓላ። ወአነ አልሙስሪፊነ እነዛ ድንበር የሚያልፉት ሰዎች ሁም እነሱ ናቸው አስሓቡ ናር የእሳት ሰዎች ናቸው። ኢዘን እሱ ይጠራ ያለው እነሱም ያመልኩትን ነገር አላመልክም እያለ ነው። ይሄ ሙእሚን አላህን ብቻ ነው የምገዛው እያላቸው ነው። አይ ማዕና ላኢላሃ ኢለላህ እየነገራቸው ነው። የይሄኛውን ሰውዬ ታሪክ ፊ ሱረቲ ጋፊር ላይ ያለውን ብዙ መከራ የደረሰበት ከተቻለ ተመለሰ የዚህኛውን ተፍሲር ማንበብ አለብን፣ ማዳመጥ አለብን። በተለይ በአማርኛ ተፍሲር በድምጽ የተቀዳ አለ፣ በድምጽ የተቀዳ አለ። እኔ እንድታዳምጡ የምፈልገው የሆነ ሼኽ አለ። ሼኹ የኔ ሼኽ ናቸው። በአማርኛ ነው ተፍሲር የሚያስቀሩበት መንገድ እስሩ በጣም የሚገርም ነው። የተውሂድ ሰው ናቸው፣ የሱና ሰው ናቸው። አልሐምዱሊላህ እስከምናውቃቸው ነሕሲቡሁም ከዛሊከ ወላሁ ሐሲቡሁም። ብዙ ኪታብ አስቀርቶኛል። መካም ከኔ ጋር ብዙ አመት ነበሩ። አሁን ወደ ሀገራቸው ወደ ኢትዮጵያ ወደ ከሚሴ ተመልሰው ያስቀራሉ። አሸይኽ አወል አልከሚሴ የከሚሴ ሼኽ አወል ብለህ ጻፍ። የራሱ ቻናል አለ። ቻናላችሁ ኢንሻአላህ ዛሬ የራሴ group ላይ አስቀምጥላችኋለሁ። የሼኽ አወልን ተፍሲር አዳምጥ። ዛሬ ወደ ቤት እንደተመለስ ከቻልክ ሱረቱል ጋፊር ላይ የተደረገውን ይሄን ተፍሲር አዳምጠው። ለእናቶቻችን በተለይ አማርኛ ለሚችሉ ለሚስቶቻችን፣ ለእህቶቻችን ተፍሲር ይሄን እንዲያዳምጡ ብናደርግ ጥሩ ነው። የሼኽ አወል አንደኛ አማርኛ አገላለጻቸው ተፍሲር የሚያደርጉበት በጣም የሚገርም ነው። ሼኽ ብቻ ስለሆኑ አይደለም፣ ሐቂቀተን ተፍሲር ላይ ጥሩ ናቸው። በተፍሲር እነሱ ፊቅህም ነህውም ያስተምራሉ። ተፍሲር ላይ ግን ስታዳምጣቸው የሚገርም አድርጎ ነው የሚያስተምሩት። ጁዝ አማ ቤቴ መካ ላይ ተቀርቶ ሙሉ ተለቋል፣ ቴሌግራም ላይ አለ። በቅርቡ ደግሞ ሙሉ ከሚሴ ላይ አስቀርቶ አልቋል። ቴሌግራማቸው ላይ ያስቀምጥላችኋለሁ፣ አዳምጡት። ዛሬ የቤት ስራ ሁላችሁም ተመልሳችሁ ሱረቱል ጋፊር የዚህኛውን ሰውዬ አል ሙእሚን አለ ፍርዓውን እዛ ሱረቱል ጋፊር ላይ ስላለ እሱን ደግሞ የበለጠ ለመረዳት በአማርኛ ተፍሲር ሼኽ አወል ሁሌ የምመክረው ማቆ የምተማመንበትም በአቂዳ ማልጠራጠረው በመንሃጅ ማልጠራጠረው የሼኽ አወል ስላሉ የእሳቸውን ብታዳምጡ ጥሩ ነው። قال والآيات في هذا المعنى كثيرة جدا። ከዚያ አኳያ ስለ ላኢላሃ ኢለላህ ትርጉም የሚያወሩት አንቀጾች በጣም ብዙ ናቸው። وهي تبين እነዚህ አንቀጾች ታብራራለች أن معنى لا إله إلا الله لا إله إلا الله የሚለው ትርጉም هو البراءة من عبادة ما سوى الله من الشفعاء والأنداد። لا إله إلا الله የሚለው መጥራት ነው፣ በራአ መጥራት ነው። من عبادة ከአምልኮት ما سوى الله ከአላህ ውጭ ያለው ሹፋዓ አማላጅ ከሚያደርጉት አንዳንድ ቢጤዎችም ከነዚህ ሁሉ መጥራት ነው። ወኢፍራዱ ላህ ጌታን አላህ Subhanahu Wa Ta'ala ጥሎ መነጠል ነው። ወሕደው እሱም ብቻ ቢልዒባዳ በዒባዳ። فهذا هو الهدى ودين الحق الذي أرسل الله به رسله وأنزل به كتبه። ይሄ ደግሞ ዒባዳን ለአላህ ብቻ አሳልፎ መስጠት፣ አላህን ስብሓነሁ ወተዓላ ብቻ መገዛት፣ ይሄ ደግሞ ፈሃዛ ይሄ ሁወ الሁዳ ትክክለኛ የሆነ መንገድ ነው። ወዲኑ الሐቅ የእውነት ሃይማኖት ነው። الذي ያ ሃይማኖት አርሰለ الله ጌታ የላከው به በዛ ሩሱለሁ መልእክተኞችን ወአንዘለ ያወረደ به በዛ ኩቱበሁ መጽሐፎችን። ወአማ ቀውል ኢንሳን ላኢላሃ ኢለላህ من غير معرفة لمعناها ولا عمل بمقتضاها بل ربما جعل لغير الله حظا ونصيبا من عبادته من الدعاء والخوف والذبح والنذر وغير ذلك من أنواع العبادة فإن هذا لا يكفي العبد أن يكون من أهل لا إله إلا الله። አሁን ስለ لا إله إلا الله ደጋግመው አውርተናል። ከዚያ አኳያ አለ ወአማ ቀውል ኢንሳን ሰውየው ማለቱ መናገሩ ላኢላሃ ኢለላህ ይላል من غير معرفة لمعناها ትርጉሟን ግን አያውቃትም። ወላ ዐመልን ቢሙቅተዳሃ እሷ ይዛ የምትመጣውን ነገር አይሰራባትም። በል ነገሩ ሩበማ ጀዐለ ሊገይር ላህ ሊያደርግም ይችላል ከአላህ ውጭ ላለ አካል ሐዘን የሆነ ድርሻን ነሲበን ድርሻን من ዒባደቲ ከሱ ዒባዳ من الدعاء ከዱዓ ሌላን አካል ይለምን ይችላል። ወልኸውፍ ከፍራቻ ወዘብሕ ከእርድ ወነድር ከስለት ወገይር ذلك ከዚህ ውጭም ያለው من አንዋዕ العبادة ከዒባዳቶች فإن هذا لا يكفي العبد ይሄ ደግሞ ለባሪያው አይበቃለትም አይበቃውም أن يكون መሆኑ من أهل لا إله إلا الله ከላ ኢላሃ ኢለላህ ሰው ሆነ አይባልም። ላ ኢላሃ ኢለላህ ሰው ለመባል የላ ኢላሃ ኢለላህ ቤተሰብ ለመባል ዒባዳን ሁሉ ለጌታ ለአላህ Subhanahu Wa Ta'ala ብቻ አሳልፎ መስጠት አለበት። ወላ ዩነጂህ የውመ አልቂያመቲ ሚን ዐዛቢላህ ከዛም አልፎ ደግሞ የውመ አልቂያማ የትንሣኤ ቀን ወላ ዩነጂ አያድነውም ሚን ዐዛቢላህ ከአላህ ቅጣት የውመ አልቂያማ። አይ ላኢላሃ ኢለላህን በምላሱ በመናገሩ ብቻ ከዚህ ሁሉ የሚያወጣው ነገር አይደለም ይላል። ይሄ ደግሞ ማወቅ ያለብን ነገር ነው ማለት ነው። ጠይብ እንቀጥል። ለማንኛውም ሐሳቡ እንዳይበታተንብኝ ወይስ መልሱ ልንገራችሁ? በቃ መልሱ ለነገ አስባብ ሸፋዓ የረሱል ሰለላሁ ዐለይሂ ወሰለም ምልጃ ለማግኘት የሚያስገኘን መንገድ ምንድነው የሚለው ኢንሻአላህ ለነገ አስታውሱ። ነገ ሁሉ ነው አስታውሱ ኢንሻአላህ። ከዛ ምን አለ ሼኹ ይህን ሐሳቡን ጨርሰው ለምን ከዛ በኋላ አዲስ ርዕስ ስላለ ይሄ ደግሞ ተይሲር ዐዚዝ አልሐሚድ የሚለው ኪታብ ተመልከት አለ። ፈትሑል መጂድ የሚባል ኪታብ አለ ብያለሁ። ማን ጻፈው?
الشيخ عبد الرحمن ኢብኑ ሐሰን ኢብኑ ሙሐመድ ኢብኑ አብዱል ወሃብ። ተይሲር ዐዚዝ አልሐሚድ ማን የጻፈው? ማን የጻፈው? الشيخ ሱለይማን ኢብኑ ዓብድላህ ሙሐመድ ኢብኑ አብዱል ወሃብ በ1233 ላይ ሞተው። የሁለቱ ኪታብ ልዩነቱ ምንድነው ከተባለ ሁለቱም ኪታብ ተውሂድ ሸርሕ ነው። ልዩነቱ ፈትሑል መጂድ ኪታብ ተውሂድ ሙሉ ሸርሕ አድርጎታል፣ ሙሉ ነው። ከኪታብ ተውሂድ ጋር የሚያያዝ ርዕስን ሙሉ በሙሉ ታገኝበታል። አማ ተይሲር ዐዚዝ አልሐሚድ ሙሉ አይደለም፣ ሳይጨርሶ ነው የሞተው ወይም ደግሞ የተገደለው ብያለሁ። ሌላ ልዩነት ፈትሑል መጂድ አቀራረቡ ቀለል ባለ ሁኔታ ነው ያቀራረበው፣ ብታነቡም ይገባሃል። ወከዛሊክ የተውሂድ መሳኢሎችን ትላልቅ መሳኢሎችን አይገልጽበትም። አማ ተይሲር ዐዚዝ አልሐሚድ ከተውሂድ ጋር የሚያዙ ጉዳዮችን ሰፋ ባለ ሁኔታ ጠንከር ባለ ሁኔታ በተለይ ዒልም ትንሽ የገፋ ሰው የሚያነብበትን ደረጃ እንዲደርስ ብሎ የጻፈበት ነው። ኢዘን ይህን ንግግር ከዛ ኪታብ ላይ ታገኛላችሁ ነው ያለው ሼኹ። ከዛ ምና ፈለይሰት ላኢላሃ ኢለላህ ኢስመን ላ ማዕና ለሁ ወላ ቀውለን ላ ሐቂቀተ ለሁ ወላ ለፍዘን ላ መድሙነ ለሁ። ላኢላሃ ኢለላህ የሚለው ፈለይሰት አልሆነችም እኮ ኢስመን የሆነ ስም መጠሪያ ብቻ አይደለችም። ላ ማዕና ትርጉም ያሌለው ላኢላሃ ኢለላህ መጠሪያ ብቻ ብለህ መጠሪያ አይደለም፣ ትርጉም ያሌለው። ወላ ቀውለን ንግግርም አይደለም። ላ ሐቂቀተ ለሃ ትክክለኛ እውነትን ያሌለው ነገር አይደለም። ይሄ ማወቅ አለበት። ወላ ለፍዘን የሆነ ቃልም አይደለም። ላ መድሙነ ለሁ በውስጡ ነገር የሚይዝም አይደለም። ቢማዕና ላኢላሃ ኢለላህ ስትል ዝም ብለህ በስም የምትጠራው በምላስ የምትናገረው ብቻ አይደለም ነው። ወይም ደግሞ ቃሉም ደጋግሞ የምትናገረው ነገር አይደለም። ይሄ ትርጉም ያለው እውነታ ያለው በውስጡ ደግሞ ብዙ ነገር የያዘ ነው። ከማ ቀድ የظنه بعض الظانين አንዳንድ ተናጋሪዎች ተጠራጣሪዎች እንደሚጠራጠሩት አይደለም ነው። الذين يعتقدون أن غاية التحقيق في ذلك هو النطق بهذه الكلمة من غير اعتقاد في القلب بشيء من المعاني أو التلفظ بها. አንዳንድ ሰዎች ምን ያስባሉ? ምን ያምናሉ? ላኢላሃ ኢለላህ የሚባለው ነገር ምን ብሎ ነው የሚያስቡት? አነ ጋየተ ተሕቂቅ የሱ መጨረሻ የሱ ዓላማ ላኢላሃ ኢለላህ ማረጋገጥ ሲባል እሱ ጋር ያሰበው هو النطق بهذه الكلمة ይችኛዋን ቃል ብቻ መናገር ይመስለዋል። ላኢላሃ ኢለላህ ብቻ ማለት من غير اعتقاد ያን ነገር በቀልቡ ሳያምንበት من المعاني ይዛ የምትመጣውን ትርጉሙን ሳያምንበት أو التلفظ ወይም ደግሞ በምላሱ መናገሩ ነው። በሷ በላኢላሃ ኢለላህ من غير إقامة لشيء من الأصول والمباني። ላኢላሃ ኢለላህ ስንል እኛ የራሷ መሰረታዊ ነገሮች አሉ። ላኢላሃ ኢለላህ ሲባል የራሷ መሰረታዊ ነገሮችን ሳያቆም ሳያመጣ የራሷ መገንቢያ ነገርን ሳይገነባ ብቻ መናገር ይመስለዋል። وهذا قطعا ليس هو شأن هذه الكلمة العظيمة። ይሄ ደግሞ እርግጠኛ ሆነ የምንናገረው ትልቅ የሆነችው ይችኛዋ ቃል የሷ ዓላማ አይደለም። بل هي اسم لمعنى عظيم። لا إله إلا الله የምትለው የሆነ መገለጫ ስም ናት ለትልቅ ነገር። وقول له معنى جليل የሆነ ቃል ነው ትልቅ ትርጉም ያለው። هو أجل من جميع المعاني። لا إله إلا الله ማለት ከሁሉም ትርጉም የበለጠ ትልቅ ትርጉም ያለ ነው። وحاصله كما تقدم በአጠቃላይ ሳጠቃልልክ እንዳለፈው البراءة من عبادة كل ما سوى الله والإقبال على الله። ጨርሶ ነው እዚህ ላይ እናቆምሽ። ልጨርስ ነበር የፈጠንኩት። هذا بالله التوفيق والله تعالى أعلم والسلام عليكم ورحمة الله وبركاته።